ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በአቶ ጀዋር መሐመድ መዝገብ ስር የተከሰሱ የኦሮሞ የፖለቲካ እስረኞችን ክስ የተመለከተው ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቃቤ ሕግ ከመጋረጃ ጀርባ ሆነው ምስክሮች እንዲመሰክሩ ያቀረበውን ጥያቄ ለሁለተኛ ጊዜ ውድቅ አደረገም። ከዚህ በፊት አቃቤ ሕግ ያቀረበው ጥያቄ ፍርድ ቤቱ ውድቅ ማድረጉን ተከትሎ ለጠቅላይ ፍርድ ቤት አቃቤ ሕግ ይግባኝ እያለ ሲሆን፣ ጠቅላይ ፍርድ ቤቱ በበኩሉ ከፍተኛ ፍርድ ቤቱ የአቃቤ ሕግን ምክንያት አዳምጦ ውሳኔ እንዲሰጥ ስል መዝገቡን መመለሱ ይታወሳል። ፍርድ ቤቱ ዛሬ በዋለው ችሎት ምስክሮች በይፋ ችሎት ማንነታቸው ተገልጾ እንዲመሰክሩ ስል ውሳኔ አስተላልፈዋል በማለት የፖለቲካ እስረኞቹ ጠበቃ የሆኑት አቶ ከድር ቡሎ ገልጸዋል። በዚሁ መሰረት የምስክር መስማቱ ሂደት ጥቅምት 22 እስከ 25 2014 ዓ.ም እንዲሁም ከህዳር 6 እስከ 17 2014 ዓ.ም እንዲሆን በተከታታይ ለመስማት ተለዋጭ ቀጠሮ መስጠቱን ጠበቃ ከድር ቡሎ ለኦኤምኤን ተናግረዋል። ፍርድ ቤቱ ባለፈው ቀጠሮ የአቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረናና ደጀኔ ጣፋ በጠበቃ የመወከል እንዲሁም የመከላከል መብታቸው የነፈገ መሆኑ ይታወሳል። ወደ ኦሮሚያ ዋና ከተማ ወደ ፍንፍኔ ደውለን ከኦሮሞ የፖለቲካ እስረኞች የህግ ጠበቆች መካከል አንዱ የሆኑትን አቶ ከድር ቡሎን ስለ ዛሬው የፍርድ ቤት ውሎ ጠይቀናቸው ነበር። እነሆ።
አመሰግናለሁ። እንግዲህ እንደተባለው ከዚህ በፊት በእነ አቶ ጀዋር እና 24 ሰዎች ላይ ቀርቦ በነበረው ክስ አቃቢ ሕግ ካቀረባቸው ጥያቄዎች ውስጥ አንዱ የምስክሮች በአንደኛ የምስክሮች ማንነት እንዳይገለጽ፣ ሁለተኛ ምስክሮች ተደብቆ የምስክርነት ቃላቸውን እንዲሰጡ የሚል ነበር ጥያቄ የቀረበው። በዚህ መሰረት እኛ ባቀረብነው መከራከሪያ አንደኛ እነዚህ ጥያቄዎች የእኛን ደንበኞች መብት የሚያጣብቡ ናቸው። ምክንያቱም ሕግ ከጠበቀላቸው ጥያቄዎች መብቶች ውስጥ አንዱ ምስክሮችን አይቶ የመጠየቅ፣ በቀረበባቸው ክስ interrogation ማን ማን ነው cross examination examine የማድረግ ወይንም የመስቀለኛ ጥያቄ መጠየቅ፣ እንዲሁም ፍርድ ቤቱ ካለበት ግዴታዎች ውስጥ አንዱ የቀረበለትን ምስክር አይቶ እውነትን የማውጣት ግዴታ የመወጣት ግዴታን የሚያጣብብ መሆኑ ውድቅ መደረግ አለበት የሚል ነው ጥያቄ ያቀረብነው። በዚህ መሰረት ይህንን ክርክር የፌዴራል ከፍተኛ ፍርድ ቤት ሲያከራክር ቆይቶ በመጨረሻ ላይ ብይን ሰጥቶ ነበር። ብይኑ ምንድን ነው? በግልጽ ችሎት መታየት አለበት የሚል ነው። ሌላ እዚህ ጋር መታየት አለበት፣ አቃቢ ሕግ ከዚህ በፊት አቅርቦት በነበረው ክስ ጥበቃ አድርጌያለሁ ከማለት ውጪ በምን ምክንያት ጥበቃ እንዳደረገ፣ ለየትኛው እንዳደረገ ብሎ የገለጸው ነገር የለም። ይሄ በሕግ አካሄድ ግልጽ መሆን አለበት። ግን ፍርድ ቤት ከወሰነ በኋላ ለፌዴራል ጠቅላይ ፍርድ ቤት ጥያቄ ያቀረቡ ይግባኝ ቀርቦ በይግባኙ ላይ ምንድን ነው የፌዴራል ጠቅላይ ፍርድ ቤት የታች የሰጠውን ብይን በመሻር የአቃቢ ሕግ ታች ያላቀረበውን በምን ምክንያት ጥበቃ እንዳደረገ የሚለውን ጥያቄ በተመለከተ እሱ የሚያቀርበውን አቤቱታ የታች ፍርድ ቤት የወሰነ ፍርድ ቤት ተቀብሎ እንደገና ካከራከረ በኋላ የፈለገው የወሰነው ውሳኔ እንዲወስን በምን ነበር ወደ ታች ተመለሰው። በዚህ መሰረት እኛ በዚህ ተመሳሳይ ጥያቄ ነው ያቀረብነው። መሰል ሌሎች ህገ በጣም ጠንካራ የሆኑ ህጋዊ ክርክሮች አቀረብን። በዚህ መሰረት የፌዴራሉ ከፍተኛ ፍርድ ቤት ዛሬ ባስቻለው ችሎት የአቃቢ ህግ እንደ ምክንያት ያቀረባቸው ውድቅ በማድረግ አንደኛ በግልጽ ችሎት ጉዳዩ እንዲታይ፣ ሁለተኛ ምስክሮች ተደብቆ ሳይሆን በግልጽ ህዝብ እንዲታይ እና ስማቸው እንዲገለጽ በሚል ብይን ሰጥቶ ነው ዛሬ በሚቀጥለው ዓመት ምስክሮቹ በግልጽ ችሎት እንዲሰሙ በሚል ብይን የሰጠው ማለት ነው። ይሄ ነው የነበረው የችሎቱ። እንደ ህግ ባለሙያ የከፍተኛ ፍርድ ቤቱ የተከተለው አካሄድ ትክክለኛ ነው። ምክንያቱም እነዚህ ነገሮች ከሰው ሰብአዊ መብት ጋር የተገናኙ ናቸው። አንድ ፍርድ ቤት በመርህ ደረጃ የአንድ ተከራካሪ ወገን በፍርድ ቤት ትዕዛዝ ሌላ ማስረጃ እንዲያቀርብ ሁኔታዎችን ማመቻቸት ከፍርድ ቤት አይጠበቅም። አንዱ ጥያቄ ይሄ ነበር። እዛ ላይም ምናልባት እኛ ራሱ በዛ ላይ ያ ፍርድ ቤት በሰጠው አሁን በተወሰነው ወደ ታች ተመልሶ እንዲታይ በተባለው ላይ እኛ ራሳችን ለሰበሩ ችሎት ወደ ታችን መመለስ የለበትም በሚለው ላይ ለሰበር ራሱ ጥያቄ አቤቱታ አቅርበን ጠቅላይ ፍርድ ቤት እየታየ ነው ያለ። ምክንያቱም የህግ ጥያቄ ስለሆነ ነው። ምክንያቱም ለ17 ተቀጥሯል እሱን ራሱ ቅሬታ ለማሰማት። ስለዚህ አንደምታ ምን ዋስትና አለ የምለውን በተመለከተ እንግዲህ በእኛ እምነት ይህን ጉዳይ የሚመለከተው ፍርድ ቤት ነገሮችን ካለው እውነታና ከህጉ ካስቀመጣቸው መመዘኛና ሊያስከትል ከሚችለው ችግርና ውጤት አኳያ መዝኖ ፍትሃዊ ውሳኔ ይሰጣል የሚል አቋም ነው ያለኝ እንጂ በዚህ በአሁን ደረጃ ምን ዋስትና አለ? ዋስትናው እንግዲህ የኛ ዋስትና የግለሰቦች በጎ ፈቃድ ሳይሆን ህግ ነው። በህጉ መሰረት ግን አሁን የተከበሩ ፍርድ ቤት የሰጠው ውሳኔ ጉድለት አለው ተብሎ ሌላ የተለየ ውሳኔ ይሰጣል ተብሎ አይገመትም ነው። ይሄ ነው ማለት የሚቻለው።
በደቡብ ክልል 1.4 ሚሊዮን ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው ተገለጸ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው ሪፖርት ላይ በደቡብ ክልል 1.4 ሚሊዮን ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው ገልጿል። የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር በደቡብ ክልል በተደጋጋሚ ባጋጠመው ግጭት፣ ድርቅ፣ የእሳት አደጋ፣ ጎርፍና መሰል ችግሮች የተነሳ መጨመሩንም ተናግሯል። በተለይ ከወራት በፊት በኮንሶና አካባቢው ባጋጠመው ግጭት የተነሳ ለችግር የተጋለጡት ሰዎች የትኩረት ማዕከል ይሆናሉ ተብሏል። ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተጨማሪም በቤኒሻንጉል ጉሙዝ ክልልም 540 ሺህ የሰብአዊ እርዳታ የሚያስፈልጋቸው ሰዎች እንዳሉ ተጠቁሟል። በመተከል ዞን ብቻ ግጭት በተከሰተባቸው አምስት ወረዳዎች ቢያንስ 12,000 ቤቶች፣ 90,000 የመጀመሪያ ደረጃ ትምህርት ቤቶች፣ 41 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች የወደሙ ሲሆን 12 ሁለተኛ ደረጃ ትምህርት ቤቶች ደግሞ በከፊል መጎዳታቸውን የተባበሩት መንግስታት ድርጅት ኦቻ ያወጣው ሪፖርት ያሳያል። ሪፖርቱ በማከል በካማሺ ዞን ታጣቂዎች በአሁኑ ወቅት አብዛኛውን የገጠር ቀበሌዎችን በቁጥጥር ስር ማዋላቸውን ገልጸዋል። ኢትዮጵያ ከምዕራቡ ዓለም ጋር ያላት ዲፕሎማሲያዊ ግንኙነት በይበልጥ እየሻከረ መምጣቱ እየተነገረ ይገኛል። መንግስት ለጉዳዩ ትኩረት በመስጠት አግባብነት ባለው መንገድ መጓዝ ይጠበቅበታል ሲሉ የሕግና የዓለም አቀፍ ግንኙነት ተመራማሪዎች ጥሪ አቅርበዋል። አያንቱ ግርማ ተጨማሪ አላት።
ኢትዮጵያ ከምዕራቡ ዓለም ጋር ያላትን ዲፕሎማሲያዊ ግንኙነት በይበልጥ እየሻከረ መምጣቱ እየተነገረ ይገኛል። በተለይም በትግራዩ ክልል ከተከፈተው ጦርነትና አስከትሏል ከተባለው የሰብአዊ መብት ጥሰት ጋር በተያያዘ ሀገሪቱ ላይ የሚደረገው ጫና እየተባባሰ መጥቷል። በቅርቡ የአሜሪካ መንግስት በኢትዮጵያ ባለስልጣናት ላይ የጣለውን ማዕቀብ ተከትሎ አሁን አሁን ጉዳዩ ገፍቶ ሌሎች ሀገራት በኢትዮጵያ ላይ ጫና እያሳደሩ መጥተዋል። እንደ ፈረንሳይ ያሉ በቅርቡ ሻል ያለ የዲፕሎማሲ ግንኙነት ከኢትዮጵያ ጋር ያላቸው ሀገር ወታደራዊ ግንኙነት አቋርጠናል ማለታቸው ለዚሁ ማረጋገጫ ይሆን ዘንድ እንደ ምሳሌ መጥቀስ ይቻላል። ጉዳዩን በሚመለከት የሕግና ዓለም አቀፍ ግንኙነት ተመራማሪዎች ለዶቼ ዌሌ እንደሰጡት አስተያየት ከሆነ ኢትዮጵያን ለገጠማት የዲፕሎማሲ ፈተና ብልሃት በተሞላበት መንገድ ከጎረቤት እስከ ሌሎች ዓለም ሀገራት በጠንካራ ዲፕሎማቶች የታገዘ ስራ መስራት ይጠበቅባታል ሲሉ የመፍትሄ ሀሳብ ይሰነዝራሉ። የውጭ ሀገር ግንኙነት መርሁም የዓለም አቀፍ ፖለቲካ ተለዋዋጭነትን ከግንዛቤ ውስጥ ያስገባ መሆን አለበት ይላሉ ምሁራን።
የብልጽግና መንግስት ራስ የሆኑት አብይ አህመድ በየጊዜው የሀገሪቱን ችግር ለመፍታት ወደ ሀገሪቱ የሚመጡ ልዩ መልእክተኞችንና እንግዶችን ቀርቦ ከማናገር መቆጠባቸው ዲፕሎማሲያዊ ግንኙነቱን በይበልጥ ያሻክረዋል በማለት ለዶቼ ዌሌ የተናገሩት ምሁራን መንግስት ለጉዳዩ ትኩረት በመስጠት አግባብነት ባለው መንገድ መጓዝ ይጠበቅባቸዋል ሲሉ ጥሪ አቅርበዋል።
የተባበሩት መንግስታት በኢትዮጵያ እየተካሄደ ያለው ጦርነት ቆሞ ሁሉን አሳታፊ የፖለቲካ ድርድር እንዲደረግ ጠየቀ። የመንግስታቱ ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ የደረሰው የፖለቲካ ቀውስ በፖለቲካ ምክክር ብቻ ሊፈታ የሚችል መሆኑን ሁሉም አካላት ሊቀበሉ ይገባል ብለዋል። ነስረዲን ሁሴን ተጨማሪ ያክልበታል።
የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ በኢትዮጵያ እየተካሄደ ያለው ጦርነት ሊያበቃ ይገባል አሉ። አንቶኒዮ ጉትሬዝ የዓለም የሰብአዊ ቀን ምክንያት በማድረግ ባደረጉት ንግግር ከአፍጋኒስታን ሕዝብ ጎን የተባበሩት መንግስታት እንደሚቆም በማስታወስ ንግግራቸውን የጀመሩ ሲሆን በዚህ ቀን በተለየ መልኩ የሚያሳስባቸው ጉዳይ በኢትዮጵያ እየደረሰ ያለው ጥፋት ነው ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬዝ በኢትዮጵያ የስቃዩ ማብቂያ አሁን ነው በማለት ሰላምን እድል ለመስጠት በሶስት ጉዳዮች ላይ ተግባርን እጠይቃለሁ ያሉ ሲሆን በሀገሪቱ እየተካሄደ ያለው ግጭት አሁኑኑ እንዲቆም፣ የሰብአዊ ኮሪደሮችም ክፍት እንዲደረጉ እንዲሁም በኢትዮጵያ የደረሰው የፖለቲካ ቀውስ በፖለቲካ ምክክር ብቻ ሊፈታ የሚችል መሆኑን በመገንዘብ ሁሉም ቡድኖች ተኩሱ በማቆም ሁሉን አቀፍ የፖለቲካ ምክክር እንዲደረግ ጥሪ አቀርባለሁ ብለዋል። ዋና ጸሐፊው በኢትዮጵያ ሊደረግ የሚገባ የፖለቲካ ድርድር ኢትዮጵያ መር መሆን ይገባዋል ማለታቸውን ተከትሎ የትግራይ ኮማንድ ፖስትና የክልሉ መንግስት ቃል አቀባይ አቶ ጌታቸው ረዳ አስተያየታቸውን ሰጥተዋል። አቶ ጌታቸው ረዳ ዋና ጸሐፊው ኢትዮጵያ መር የፖለቲካ ድርድር ሲሉ አብይ ማለታቸው እንዳልሆነ ተስፋ አደርጋለሁ በማለት ዋና ጸሐፊው በመግለጫው አንድም ቦታ በቀጥታ የትግራይን ስም አለመጥቀሳቸውን በማንሳት ተችተዋል። በተያያዘ ዜና ራሽያ በኢትዮጵያ እየተካሄደ ያለው ጦርነት ቆሞ የሰብአዊ እርዳታ መድረስ እንዲችል እንዲሁም ሰላም እንዲሰፍን ጥሪ አቅርባለች። በሰሜን ኢትዮጵያ እየተካሄደ ያለው ጦርነትን በቅርብ እየተከታተልን ነው የሚለው የራሽያ የውጭ ጉዳይ ሚኒስትር መግለጫ የትግራይ ኃይሎችና የኢትዮጵያ ኃይሎች ተኩስ በማቆም ሊደራደሩ ይገባል ብሏል። ባለፉት ሳምንታት የአሜሪካንና የፈረንሳይ መንግስት ተመሳሳይ ጥያቄ ያቀረቡ ሲሆን የብልጽግና መንግስት ግን በተደጋጋሚ የእርቅ ሀሳቦችን ውድቅ አድርጓል። በራሽያና ቱርክ በኩል የታየው አቋምም ቢሆን መንግስት ከዓለም አቀፉ ማህበረሰብ ጋር ያለውን የመጨረሻ የድጋፍ ተስፋ እየተሟጠጠ መምጣቱን አመላካች ነው ተብሏል።
ከመስከረም 2014 ዓ.ም እስከ ነሐሴ 2021 ዓ.ም ድረስ የአፍጋኒስታን ፕሬዝደንት በመሆን ያገለገሉት አሽራፍ ጋኒ ከ20 ዓመት በኋላ ታሊባኖች ካቡል መግባታቸው እንደተሰማ በሰዓታት ውስጥ ሀገሪቱን ለቀው ወደ ተባበሩት አረብ ኤሚሬት መሸሻቸው ተሰማ። የአፍጋኒስታኑ ፕሬዝደንት ከሀገራቸው መሸሻቸውን ተከትሎ በሚሊዮን የሚቆጠር ዶላር ከካቡል ይዘው ኮብልለዋል ተብለዋል። ፕሬዝዳንቱ በበኩላቸው ወሬው መሰረተ ቢስና ሐሰተኛ ነው በማለት አስተባብለዋል። ጫልቱ ተፎ ዝርዝር አላት።
በሙሉ ስማቸው መሐመድ አሽራፍ ጋኒ አህመድ ዛይ በመባል የሚታወቁት የአፍጋኒስታኑ የቅርብ ጊዜው ፕሬዝደንት የተወለዱት በወርሃ ግንቦት 19 ቀን 1949 ዓ.ም በሀገረ አፍጋኒስታን ሲሆን ሰውየው የተዋጣላቸው ፖለቲከኛ ከመሆናቸውን ባሻገር ምሁርና ኢኮኖሚስት መሆናቸው ይነገራል። የአንትሮፖሎጂ ትምህርት ያጠኑት አሽራፍ ጋኒ የአፍጋኒስታን ፕሬዝደንት ከመሆናቸው በፊት ቀደም ሲል የገንዘብ ሚኒስተርና የካቡል ዩኒቨርሲቲ ፕሬዝደንት በመሆንም አገልግለዋል። አሽራፍ ጋኒ ወደ ስልጣን ለመጀመሪያ ጊዜ የመጡት መስከረም 20 ቀን 2014 ዓ.ም ሲሆን መስከረም 28 ቀን 2019 ዓ.ም በሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ እንደገና ለመመረጥ ችለዋል። ከረዥም ሂደት በኋላ የካቲት 2020 ዓ.ም የምርጫ አሸናፊ መሆናቸው ተገለጸና ለሁለተኛ ጊዜ መጋቢት 9 ቀን 2020 ዓ.ም ቃለ መሐላ ፈጸሙ። ታዲያ በዚህ ሂደት ነው አሽራፍ ጋኒ ከመስከረም 2014 እስከ ነሐሴ 2021 ዓ.ም ባለው ጊዜ ውስጥ የአፍጋኒስታን ፕሬዝደንት በመሆን ያገለገሉት። ኋላ ላይ ነሐሴ 15 ቀን 2021 ዓ.ም ከ20 ዓመታት በኋላ ታሊባኖች የአፍጋኒስታንን መዲና ካቡል መግባታቸው እንደተሰማ በሰዓታት ውስጥ ባሳለፍነው እሁድ ሀገሪቱን ለቀው ወደ ተባበሩት አረብ ኤምሬት መሸሻቸውም ተሰምቷል። በቅርቡ ከሀገራቸው የሸሹት የአፍጋኒስታን ፕሬዝደንት ሚሊዮን ዶላሮችን ከካቡል ይዘው ወጥተዋል የሚለው ወሬ በርካቶች እየተቀባበሉት ያለ ሲሆን፣ አሽራፍ ጋኒ በበኩላቸው ወሬው መሰረተ ቢስና ሐሰተኛ ነው በማለት አስተባብለዋል። ከአገር ማምለጣቸው በተሰማበት ወቅትም በታጂኪስታን የሚገኘው የአፍጋኒስታን ኤምባሲ ሰውየው በስልጣን ላይ በነበሩበት ወቅት የሕዝብን ሀብት በመመዝበሩ ኢንተርፖል እንዲይዘው ሲል ጥሪ አቅርቦም ነበር። የ72 ዓመቱ ስደተኛው ፕሬዝደንት አሽራፍ ጋኒ ሀገሪቱን ለታሊባን አስረክበው በዚህ ፍጥነት መሸሻቸው አፍጋኒስታናውያንን ብቻ ሳይሆን የአሜሪካውን ፕሬዝደንት ጆን ባይደንን ጨምሮ በርካቶችን ከማስገረሙ ባሻገር የብዙሃን መገናኛ መነጋገሪያ አጀንዳ ሆኗል። ከሀገር ከሸሹ ወዲህ ዕለተ ረቡዕ የቪዲዮ መግለጫ የሰጡት አሽራፍ ጋኒ ቶሎ ሀገሪቱን ጥዬ ባልሄድ ኖሮ በካቡል ደም ይፈስ ነበር ሲሉም ተደምጧል። ለጊዜው ኤምሬትስ ነው ያለሁት፣ ደም መፍሰስ እንዲቆም በሚል ነው ከሀገር የወጣሁት። ወደ አፍጋኒስታን የምመለስበትን ሁኔታ ለማመቻቸት እየተነጋገርኩ ነው ሲሉም በቪዲዮ ላይ በሰጡት መግለጫ ገልጸዋል። የተባበሩት አረብ ኤምሬትስ መንግስት በበኩሉ አሽራፍ ጋኒንና ቤተሰቦቻቸውን የተቀበልኩት በሰብአዊነት ምክንያት ነው ሲል በጉዳዩ ላይ ባወጣው መግለጫ ጠቁሟል። የተባበሩት አረብ ኤምሬትስ ከሀገራቸው ለሚሸሹ መሪዎች ከለላ ሲሰጥ ይህ የመጀመሪያው አይደለምም ተብሏል።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያ በቃ። መልካም ቆይታ።